የድሬዳዋ ዩኒቨርሲቲ በ13ኛ ዙር ያሰለጠናቸውን ከ3500 በላይ ተማሪዎችን ዛሬ አስመርቋል። ዩኒቨርሲቲው በ2013 ከተለያዩ የትምህርት ክፍሎችና ፕሮግራሞች በመጀመሪያና ሁለተኛ ዲግሪ ያሰለጠናቸውን 3595 ተማሪዎችን ያስመረቀው። በዩኒቨርሲቲው የመማክርት ጉባኤ ጸድቆላቸው ለምረቃ የበቁት ተማሪዎች በመደበኛ፣ በተከታታይና በክረምት በሰባት ትምህርት መርሃ ግብሮች ትምህርታቸውን ሲከታተሉ የቆዩና በመጀመሪያ ዲግሪ 3431፣ በሁለተኛ ዲግሪ ደግሞ 128 ተማሪዎችን ያስመረቀ ሲሆን ከእነዚህ ውስጥ 1016 የሚሆኑት ሴቶች እንደሆኑ በምረቃ ስነ ስርዓቱ ላይ ተገልጿል። ከተመራቂ ተማሪዎች መካከል ከተለያዩ የምስራቅ አፍሪካ ጎረቤት ሀገራት የተውጣጡ 22 ተማሪዎችም ይገኙበታል። የድሬዳዋ ዩኒቨርሲቲ ፕሬዚዳንት ዶክተር ኡባ ሀደም በዚህ ወቅት ባደረጉት ንግግር ዩኒቨርሲቲው ከተቋቋመበት ከ1999 ዓ.ም ጀምሮ ከመማር ማስተማር በተጨማሪ የማህበረሰብ ችግር ፈቺ የሆኑ ምርምሮች ላይ ትኩረት አድርጎ በመስራት በ2013 ዓ.ም 128 የምርምር ስራዎችን እያካሄደ መሆኑንና ስድስቱ በሀገር በቀል እውቀቶች ላይ ያተኮሩ መሆናቸውን ገልጸዋል። የትምህርት ጥራትን ለማረጋገጥ የተለያዩ ስራዎች መሰራታቸውንም ነው ዶክተር ኡባ ሀደም ያስታወቁት።
በቴክኖሎጂ ኢንስቲትዩት ከ65 ሚሊዮን ብር በላይ በጀት በመመደብ የተለያዩ ቤተ ሙከራዎችና ወርክሾፖችን ማዘመንና ማሟላት ተችሏል። የትምህርት አግባብነትን ለማሻሻል በሰራነው ስራ 24 የቅድመ ምረቃ መደበኛ ፕሮግራሞች ኦዲት በማስደረግ ለ777 ተማሪዎች የተለያዩ የስራ ቅጥር፣ የስራ ፈጠራ ክህሎት ስልጠና የተሰጠ ሲሆን የህግ ኮሌጅ እጩ ምሩቃን ተማሪዎች ሙሉ በሙሉ የመውጫ ፈተና እንዲያልፉ ለማድረግም ተችሏል።
በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ኃላፊ ሚኒስትርና የዩኒቨርሲቲው የቦርድ ሰብሳቢ አቶ ዛዲግ አብርሃ ባደረጉት ንግግር አሁን ላይ ሀገሬ ለእኔ ምን አደረገችልኝ የሚባልበት ሳይሆን ለእኔ ለሀገሬ ምን አደረግኩላት ብሎ የሚጠየቅበት በመሆኑ ከተመራቂዎች ብዙ እንደሚጠበቅ አሳስበዋል።
አሸባሪ የህወሓት ብቻ ፈተና ተደቅኖብናል። ሆኖም ሁሌም በዘመናት መካከል በልጆቿ ውድ መስዋዕትነት አንገቷን ቀና አርጋ መራመድ የቻለች ሀገር ነችና ዛሬም የጁንታው ዕጣ ፈንታ በአሳፋሪ ሽንፈት የእኛ ደግሞ በወርቅ የታተመ ታላቅ የተጋድሎ ታሪክ መሆኑ መቼ ይቀርና አሁን አገሬ ምን አደረገችልኝ ተብሎ የሚጠየቅበት ሳይሆን አገሬ ከኔ ምን ትፈልጋለች ተብሎ የሚጠየቅበት ወቅት ነው። አገራችን ኢትዮጵያ አሁን የተጋረጠባት ችግር በድል ለመደምደም ዜጎቿ ከመቼውም በበለጠ በጋራ የቆሙበት ወቅት እንደመሆኑ እናንተም በተማራችሁበት የሙያ መስክ ሀገራችሁን በቁጭትና ከፍተኛ ወኔ በተላበሰ መልኩ እንድታገለግሉ ከመቼውም ጊዜ በላይ ጊዜው አሁን ነው። አገራችን አሁን ያለችበት ችግር እጅግ በሰከነ ብልሃት በተሞላበት መልኩ መሻገር የምትችል በአቋም ላይ የምትገኝ እንደመሆኑ የሁሉንም ማህበረሰብ ድጋፍና ትብብር ከመቼውም በበለጠ ጊዜ ተጠናክሮ እየቀጠለ ሲገኝ እናንተም እጩ ምሩቃን ይህን አገር የማዳን ህልውና ጥሪ ተቀብላችሁ ሀገራችን የምታኮሩበት እንደሚሆን እምነት የጸና ነው።
የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር በበኩላቸው ሀገራችን ከውስጥና ከውጭ የተደቀነባት ፈተና ያለበት ወቅት በመሆኑ ሀገራችንንና አካባቢያችንን በንቃት በመጠበቅ የሰርጎ ገቦችንና የጸጉረ ልውጦችን እንቅስቃሴ በንቃት መጠበቅ እንደሚያስፈልግ ጠቁመዋል።
ሀገራችን ከውስጥም ከውጭም የተደቀነባትን በተለይ ሀገራችንን ለመፈራረስ ጁንታውና ተላላኪው ሀገራችን ለአንዴና ለመጨረሻ እንዳትቆም ለማድረግ ንጹሐንን እየጨፈጨፈ ባለበት፣ በአንድ በኩል ልማታችንን እያስቀጠል የምንገኝበት፣ በዚህ በተማሩ ባለ እውቀት ምሁራን የሆናችሁ ተማሪዎች ከሀገር መከላከያ ሰራዊትና የሕዝብ ወገንተኝነትን ለማሳየት በየአካባቢው እየተደረገ ያለውን ህዝባዊ ደጀነትን ለማረጋገጥ ኢትዮጵያ መቼም ቢሆን በማንም ቢሆን የማትፈርስ ሀገር መሆኗን በዚሁ አጋጣሚ በእናንተ ስም ላረጋግጥላችሁ እፈልጋለሁ።
የህግ ኮሌጅ ተመራቂ ተማሪዎች ህዝቡን በቅንነትና በታማኝነት ለማገልገል ቃለ መሐላ የፈጸሙ ሲሆን አስተያየታቸውን ለፋና ብሮድካስቲንግ ኮርፖሬት የሰጡ ተመራቂዎችም በበኩላቸው በዚህ አስቸጋሪ ወቅት መመረቃቸው ደስታን እንደፈጠረላቸው ጠቁመው በተመረቁበት የሙያ መስክ ህዝብንና ሀገርን ለማገልገል እንዲሁም ሀገር በህልውና ዘመቻ ላይ ያለች በመሆኑ ሀገርን ከመፍረስ ለመታደግ እስከ መዝመት መዘጋጀታቸውን አስታውቀዋል። በድሬዳዋ ዩኒቨርሲቲ የተማሪዎች የምረቃ ስነ ስርዓት በትምህርታቸው ከፍተኛ ውጤት ላስመዘገቡ ተመራቂ ተማሪዎች የሜዳሊያና የዋንጫ ሽልማት ከዕለቱ የክብር እንግዳ አቶ ዛዲግ አብርሃና ከሌሎች እንግዶች እጅ ተቀብለዋል። የድሬዳዋ ዩኒቨርሲቲ በ1999 ዓ.ም 754 ተማሪዎችን ተቀብሎ በማስተማር የመማር ማስተማር ስራውን የጀመረና የሁለተኛው ትውልድ ዩኒቨርሲቲዎች በሚል ከተቋቋሙት መካከል አንዱ ሲሆን፣ ባለፉት 13 ዙሮች ከ22,000 በላይ ተማሪዎችን በተለያዩ የሙያ መስኮች አሰልጥኖ በማስመረቅ ለሀገሪቱ ልማት የበኩሉን አስተዋጽኦ ማበርከት የቻለ እንደሆነም በዚህ ወቅት ተገልጿል።